ወደድንም ጠላንም social media የህይወታችን አንድ አካል ሆኗል። በጣም ቅርብ ጓደኛችን፣ በየጊዜው check የምናደርገው ነገር ሆኗል አይደለ? በቀን ውስጥ በትንሹ በአንድ ሰዓት በ2 ሰዓት gap ውስጥ social media ችንን check እናደርጋለን። እንደውም ጥናቱ ምንድነው የሚለው? አንድ ሰው በ average በቀን ውስጥ 90 ደቂቃ social media ላይ ያጠፋል። እነዚህ የ communication application ኖች ላይ ማለት ነው። ይህን ነገር ስታስቡት almost አንድ ሰዓት ተኩል ማለት ነው። በቀን ውስጥ አንድ ሰዓት ተኩል ሙሉ የምንሰጣቸው ነገሮች አሉ። ይህን ያህል dedicated ነን ወይም ደግሞ በየአንድ ሰዓቱ በየ2 ሰዓቱ check የምናደርገው ነገር አለ ወይ? ማለት በዚህ ፍጥነት ሌላ ነገር check ብናደርግ ወዴት እንሄድ ነበር? ለምሳሌ በዚህ ፍጥነት ፍቅረኛችን ወይም ሚስታችንን check ብናደርግ ኖሮ probably እንሰለቻለን። ወይም ደግሞ መድኃኒት or drug ብንወስድ ኖሮ በዚህ ፍጥነት ምን ያህል addicted እንሆን ነበር? Social media ላይ ይህን ያህል attached መሆናችን እንደ መድኃኒቶቹ ሁሉ ጉዳት አለው ወይ ወይንስ ደግሞ ጥቅም ነው እያገኘን ያለ ነው? አይምሯችን በዛ ፍጥነት እንዲሰራ እያደረገው ነው? በዚህ ዙሪያ በጣም ብዙ በጣም ብዙ ጥናቶች አሉ እና እነሱንም ለማገላበጥ እየሞከርኩኝ ነበረ። Social media በጎም side አለው፣ በዛው ልክ ደግሞ መጥፎም side አለው። ብዙ ጊዜ እኔ የምናገረዋለሁኝ። So በዚህ ቪዲዮ ማድረስ የምፈልገው ነገር social media ላይ በተደጋጋሚ እንድንሄድ የሚያደርገን ምንድን ነው? ለምንድን ነው በየአንድ ሰዓቱ ስልካችንን check የማድረግ ፍላጎት የሚያጋጥመን? ወይም ስልካችን እንዲጠራ ለምን እንጓጓለን? ምንድን ነው ከጀርባ ያለው ነገር? ከዛ በተጨማሪ እነዚህ feeling ኦች ወይም እነዚህ ፍላጎቶች ወደ መጥፎ ነገር እያመሩን ነው ወይ ወይስ ጉዳት አላቸው ወይ የሚለውን ጉዳቶቹን ዘርዝረን ለማየት እንሞክራለን። So እስከ መጨረሻው አብራችሁን ቆዩ። ለማታውቁ ሰዎች ዮናስ እባላለሁኝ። በዚህ የ YouTube channel ስለ ዩኒቨርሲቲ፣ college life፣ ስራ፣ mindset፣ self development፣ ስለ ሁሉም ነገር እናወራለን። ኢንስታግራም ላይ ጥያቄዎቻችሁን ትልኩልኛላችሁ። እኔ ከዛ ተቀብዬ እንዲህ ቪዲዮ ሰራላችኋለሁኝ። So እስካሁን subscribe ካላደረጋችሁኝ subscribe አድርጉኝና family ሁኑ። ቪዲዮውን like አድርጉት። እንጀምር። Social media ችንን በተደጋጋሚ check ከምናደርግባቸው ምክንያቶች የመጀመሪያውና ዋነኛው entertainment ነው። ሰው ሲጀመር social media ላይ ሲወጣ either ለ entertainment ነው፣ ካልሆነ ደግሞ value add ለማድረግ ነው። ረጅም ሰዓታችን የምናሳልፈው እኛ entertainment ን check በማድረግ ነው። እነዚህ information ኖች consume ማድረግ እንፈልጋለን። አሁን የ information addiction ላይ ነው ያለነው እና basically cyborg ሆነናል ማለት ነው። Cyborg ምንድን ይሄ cybernetic human being ምን ማለት መሰላችሁ? የሰው ልጅና ቴክኖሎጂ ሲዋሃዱ ማለት ነው። ከቴክኖሎጂ ጋር የተዋሃደ የሰው ልጅ ለምሳሌ ልክ እንደ Terminator። Terminator አሁን ሙሉ ለሙሉ ብረት ነው፣ ግን ደግሞ ሰውም ነው አይደለ? ስለዚህ cyborg ኦች እየሆንን መጥተናል። ኢሎን መስክ ራሱ ይሄን ተናግሮታል አንድ ጊዜ፣ ሳናውቀው cyborg ሆነናል፣ ከስልካችን ጋር already እኛ ተዋህደናል። እና ለምንድን ነው በዚህ ፍጥነት ወደ social media ተመልሰን እየሄድን ያለ ነው? ለምንድን ነው በየሰዓቱ check ማድረግ የምንፈልገው? ኢንስታግራምን በቃ አንድ ሰዓት ከሞላን ኧረ check ማድረግ አለብኝ። ለምንድነው እዚህ አይነት urge ውስጥ የምንገባው? ዋናውና ትልቁ effect ምን መሰላችሁ? ዶፓሚን የሚባል ነገር ነው። ስለ ዶፓሚን ከዚህ በፊትም አውርቻለሁኝ። Probably ቲክቶክ ላይ የምትከታተሉ ከሆነ ሌላ ቪዲዮ ልሰራ እችላለሁ። በእናንተ request ከፈለጋችሁ comment ላይ drop አድርጉልኝ። ዶፓሚን ምንድን ነው? ይሄ እርካታ የሚሰጠን፣ አንድ ነገር በተደጋጋሚ እንድናደርገው የሚያደርገን ሆርሞን ነው አይምሯችን የሚያመነጨው። አንድ activity የሚያመነጨው ዶፓሚን በበዛ ቁጥር ለዛ ነገር በጣም addicted እየሆንን እንመጣለን። ዶፓሚን እንዲመነጭ ወይም ደግሞ በጣም ደስ የሚል እርካታ feeling እንዲሰማን ከሚያደርጉ ነገሮች አንዱ social media ላይ የምናገኛቸው like እና comment ኦች ናቸው። Follow፣ ኢንስታግራም ስንገባ 9፣ 10 ሰው፣ 100 ሰው፣ 200 ሰው follow ሲያደርገን፣ ከዛ ዛሬ post ያደረግነውን ፎቶ 600፣ 700 ሰው like ሲያደርገው ምን አይነት እርካታ እንዳለ ታውቁታላችሁ። እና እሱን feeling ፍለጋ በተደጋጋሚ እንገባለን። Text የላክንላቸው ሰዎች ሁለት ሶስት አድርገው text ሲመልሱ፣ እነዚህ ሁላ ነገሮች ዶፓሚን ይሰጡናል። ይሄ ዶፓሚን በጣም addictive ነው። ታውቃላችሁ ሰዎች like እና follow ለማድረግ ምን ያህል ችግር ውስጥ እየገቡ እንደሆነ። ህንድ ውስጥ በዚህ ብቻ በየወሩ የሚሞቱ ሰዎች አሉ። የሆነ የማይሆን ቦታ ላይ ሰልፊ ለመነሳት እየሞከሩ፣ ከማይሆን እንስሳ ጋር ፎቶ ወይም ቪዲዮ ለመስራት እየሞከሩ የሚሞቱ ሰዎች አሉ። Like literally follower እና like ለማግኘት ማለት ነው። እኛም ሀገር ቢሆን ቲክቶክ ላይ ትመለከታላችሁ። በጣም ሰዎች desperate ሆነው ሰዎች ሲሰረቁ፣ ሰዎች ሲደበደቡ ቪዲዮ share ያደርጋሉ like እና follow ለማግኘት፣ because እርካታ ስላለው፣ ዶፓሚን ስላለው ማለት ነው። ምንም እንኳን ይህን ያህል addictive ቢሆንም social media የዘመናችን ምርጡ innovation ነው። እኔ ያለ social media survive ማድረግ አልችልም። በጣም ብዙ ጥሩ side ኦች አሉት። እሱን ወደ በኋላ ነው የምነግራችሁ። አሁን ከጉዳቶቹ እንጀምር። እያደረሰብን ካሉት ነገሮች ላውራችሁ። የመጀመሪያው ነገር እንግዲህ ይህንን እንዳልኳችሁ በጣም ብዙ ጥናቶች ተደርገዋል። የተወሰነ roughly ነው ለእናንተ የምነግራችሁ። Deep ማንበብ ትችላላችሁ። የመጀመሪያው insecurity ነው። ለምን መሰላችሁ insecurity የሚሰማን? Social media ሰዎች ምርጥ የሚባል life ኣቸውን የሚያሳዩበት ቦታ ነው። የሆነ አሪፍ ቦታ ከሄድን በሆነ አጋጣሚ በእርግጠኝነት ፎቶና ቪዲዮ ይዘን ነው የምንመጣው። ለሰዎች share ማድረግ ስለምንፈልግ ቀድመን share ለማድረግ ሁላ እንጓጓለን አይደለ? ቤቱ ቁጭ ብሎ የሆኑ ሰዎችን የለቀቁትን ነገር የሚመለከት ሰው የእሱ ጓደኛ probably ጽድት ያለ ቦታ ሄዶ ፎቶ ይለቃል፣ ወይም ደግሞ የተዝናና ከጓደኞቹ ጋር ጥሩ ጊዜ እያሳለፈ ቪዲዮ ይለቃል። እንዴ ለምንድነው እሱ እንደዛ እየሆነ ነው? እኔስ እዚህ ምን እሰራለሁ? ለምንድን ነው ፎቶ እንደ ሌሎች ሰዎች የማያምረው? ለምንድን ነው የቆዳዬ ለስላሳ ያልሆነው? አቋሜ ለምን አያምርም? ፀጉሬ ለምን አያምርም? የ insecurity ምክንያቱ ምንድን ነው? ራስን compare ማድረግ ነው። ለዚህ ደግሞ social media በጣም ምቹ አድርጎልናል ራሳችንን compare ለማድረግ። ሰው ድካሙን struggle ኡን አያሳየንም፣ success ኡን ነው የሚያሳየው አይደል? ዛሬ ይሄን አሸነፍኩ፣ ይሄን accomplish አደረግኩ ነው የሚለን። እኛ እዚህ ዛሬ እየሞከርን እየጣርን ራሳችንን ግን compare የምናደርገው እዛ ሄደው የሆነ ነገር accomplish ካደረጉ ሰዎች ጋር ነው። እና ይሄ comparing insecurity እንዲሰማን ያደርገናል። ይህን ነገር ቀለል አድርጋችሁ አትውሰዱት። By the way፣ በዚህ ብቻ በጣም ትልቅ የሚባል ችግር ውስጥ የሚገቡ teenager ኦች ቀላል አይደሉም። ራስን እስከ ማጥፋት፣ anxiety ውስጥ እስከ መግባት የሚደርሱ ልጆች ብዙ ናቸው እና ይሄ ትልቅ effect ነው። ሁለተኛውና በጣም የሚገርመኝ የ social media effect መገበያያ ሆኗል። Like እንደ ገንዘብ ቁጠሩት። አሁን ላይ ምን ማለት ነው? አንድ ነገር ሀሪፍ እና የማይረባ ሊያስብለው የሚችለው ነገር ዋጋው ነው አይደለ? ያ እቃ የያዘው ዋጋ ወይም ደግሞ value ነው። በብዙ ገንዘብ የምንገዛቸው ነገሮች አሉ፣ በትንሽ ገንዘብ ደግሞ የምንገዛቸው ነገሮች አሉ። ልክ እንደዛ ሁሉ ለምሳሌ ይሄ ቪዲዮ ሀሪፍ ቪዲዮ የሚባለው ወይም ቆንጆ ቪዲዮ የሚባለው ባለው like እና comment ብዛት ነው። እናንተ ሁላችሁም ያየ ሰው በሙሉ like ቢያደርገው ይሄ ቪዲዮ value ትልቅ ሆነ ወይም ደግሞ አሪፍ የሚባል ቪዲዮ ሆነ ማለት ነው። አንድ ፎቶ፣ አንድ ቪዲዮ፣ የምንለቃቸው ነገሮች በሙሉ ብዙ like እና comment ባገኙ ቁጥር value ዋቸው እየጨመረ ይመጣል። እርግጠኛ ነኝ የሆነ ጊዜ ላይ ለቃችሁት ከዛ ደግሞ like ስለሌለው ብቻ ያጠፋችሁት ፎቶ አለ። አርጌው አውቃለሁ እኔም። ለምንድነው? የረከሰ ነገር ስለሚመስለን፣ ሰዎች ካልወደዱት ወይም ደግሞ ሰዎች አይተው ካላደነቁልን እኛ በቂ ነን ብለን ስለማናስብ ማለት ነው። ይሄ ትልቅ ነገር ነው። By the way፣ አስቡት እስኪ የእኛን self worth፣ የእኛን value፣ የእኛን መልክ፣ የእኛን አቋም dictate የሚያደርግልን society ው ነው ማለት ነው። እኛ አምሮብን በቃ ዛሬ ይሄ አሪፍ ፎቶ ነው ብለን የለቀቅነው ፎቶ ሰው ካልወደደው እናጠፋዋለን። ምን ማለት ነው? Okay በቂ አይደለም ማለት ነው። Come on, like ስታስቡ ግን በቂ ነው። እኛ በቂ መሆናችንን ከራሳችን በላይ ማን ሊነግረን ይገባል። ሶስተኛው በ psychology term FOMO ወይም ደግሞ the fear of missing out ምን ማለት ነው? ይሄ የሆነ ነገርን ያለማወቅ ወይም የሆነ እየተከናወነ ያለ ነገር ያመልጠኛል እዚህ ተቀምጬ የሚል feeling ነው። ለአንድ ሳምንት ያህል ስልካችሁን ብትቀሙ አስቡት። ምንም አይነት social media access ማድረግ ባትችሉ ምንድነው የሚሰማችሁ? ምን ተከናወነ? ማን አገባ? ማንና ማን date አደረጉ? እነማን break up አደረጉ? ምን አዲስ ነገር አለ? ጦርነቱ ምን ደረሰ? ይሄን ሁላ ነገር አላቅም የሚል feeling ይሰማናል አይደለ? ይሄ the fear of missing out ነው። ከ information በራቅን ቁጥር የሆነ ያመለጠን ነገር አለ ብለን እንድናስብ ያደርገናል። ሶስተኛው የ social media effect ይሄ ነው። ላወቀበትና በስርዓት መጠቀም ወይም ደግሞ properly መጠቀም ለሚችል ሰው social media በጣም ትልቅ tool ነው። ከሰዎች ጋር የምንገናኝበት፣ experience ኣችንን share የምናደርግበት ቦታ ነው። ለምን መሰላችሁ? ምናልባት እናንተ እኔ ሰውን inspire ማድረግ አልችልም ብላችሁ ልታስቡ ትችላላችሁ፣ ግን አይደለም። አስቡ እስኪ የሆነ ነገር achieve አድርጋችሁ የሆነ ነገር አሳክታችሁ share ብታደርጉት የሆነን ሰው፣ ሌላ side ላይ ያለን ሰው inspire ማድረግ ትችላላችሁ። 20 30 follower ይሁን ያላችሁ ምንም ችግር የለውም። አንድ ሰው ነው influence ከማድረግ የሚጀምረው እና experience ን share ከማድረግ፣ ሰዎችን ከማበረታታት side social media በጣም ጸዴ ነገር ነው። ከዛ በተጨማሪ ግን ትክክለኛ ወይም ደግሞ proper የሚባለው social media አጠቃቀም ከሚያካታቸው ነገሮች አንዱ ዝም ብሎ የሰዎችን ነገር consume ከማድረግ ይልቅ እኛም የሆነ ነገር produce ማድረግ። እያንዳንዱ ሰው content creator ነው። By the way፣ እኔ ዛሬ እዚህ መጥቼ ቪዲዮ ስለምሰራ content creator ተብያለሁ። እናንተም ግን የሆነ የምታውቁት የሆነ skill አላችሁ፣ የሆነ develop ያደረጋችሁት የምታውቁት መስራት የምትወዱት ለሰዎች ብታሳዩት ሊያዩላችሁ የሚችሉ ነገሮች አሉ። መኪና መንዳት ከሆነ መኪና መንዳታችሁን ማሳየት ትችላላችሁ። ምግብ መስራት ከሆነ ምግብ ስትሰሩ by the way ዛሬ እንደዚህ አይነት ነገር ተፈላስፌ አገኘሁ ብላችሁ share ማድረግ ትችላላችሁ። እና የትኛውም side ላይ ጎበዝ ተማሪም ብትሆኑ የሆነ አጠናን መንገድ አላችሁ ለሰዎች share ልታደርጉት የምትችሉት። እና experience ን share ከማድረግ፣ ቅድም እንዳልኳችሁ influence ከማድረግ አንጻር ዝም ብሎ content consume የሚያደርግ ሰው ሳይሆን content create የሚያደርግ ወይም ደግሞ የሚያውቀውን ነገር ለሰዎች share የሚያደርግ ሰው መሆን አለብን ብዬ አምናለሁ፣ social media አጠቃቀም ላይ ማለት ነው። ሌላው ደግሞ personal የሆነ ነገራችን personal ሆኖ መቆየት መቻል አለበት። አንዳንዱ ሰው ይገርመኛል፣ መነገር የሌለባቸው አንዳንድ information ኖች አሉ፣ ሰዎች ማወቅ የሌለባቸው። እነሱ ነገሮች private ሆኖ ነው መቆየት መቻል አለባቸው። ሰው እንዴት የበላውን፣ የጠጣውን፣ የሄደበትን፣ የሚኖርበትን፣ ሰፈሩን፣ አድራሻውን፣ መታወቂያውን እንዴት ይህን ሁላ ነገር ለሰዎች share ይደረጋል? አንዳንድ ነገሮቻችን private መሆን ካለባቸው private ናቸው። Relationship ም ሊሆን ይችላል።
እስከሆነ level ድረስ private መሆን ካለበት ሰዎች ማወቅ የለባቸውም። እናንተ ለሰዎች መጥፎ intention ስለሌላችሁ ብቻ ሰዎች የላቸውም ማለት አይደለም። እናንተ share የምታደርጉትን information ለሆነ መጥፎ ነገር የሚጠቀምበት ሰው ይኖራል። ምን ማለት እንደሆነ በደንብ ይገባችኋል። እና እሱ ነገር ላይ ተጠንቀቁ። ከዛ በተጨማሪ ደግሞ ስለ ስም መጨነቅ ያስፈልጋል፣ ወይም ደግሞ ስለ reputation ኣችን። I know who cares፣ ሰው ስለ እኔ ስለሚያስበው ነገር አይመለከተኝም ምናምን ልትሉ ትችላላችሁ። ግን at some level ደግሞ ይመለከተናል። የምንኖረው ለ reputation ኣችን ነው። ምንም ጥያቄ የለውም። ጥሩ ሰዎች ልትሆኑ ትችላላችሁ፣ content creator ልትሆኑ ትችላላችሁ። ግን ደግሞ የሆነ side አለ share የማይደረግ አይደል? እየተሳደብን መጥፎ ቃል እየተናገረን ለምን እንደዚ አይነት ነገሮችን share እናደርጋለን? ስማችን ይጠፋል። At the end of the day social media ን በሉት in person ን በሉት ደግሞ ስማችን ነው ቢዝነስም የሚያመጣልን connection የሚያመጣልን እና so ለስማችን መጠንቀቅ ያስፈልጋል። ይሄ ቪዲዮ ትንሽ ረዘመ መሰለኝ። ስለ social media አጠቃቀም ከተነሳ ብዙ ማውራት እንችላለን። በዚህ የምትቸገሩ ልጆች፣ addiction ውስጥ የገባችሁ ወይም ቅድም ከጠቀስኳቸው effect ኦች በ FOMO ወይም ደግሞ በ insecurity የምትጠቁ ልጆች ካላችሁ personally ብታዋሩም ደስ ይለኛል። እኔ ኢንስታግራሜ እዚህ አካባቢ ይኖራል፣ ገብታችሁ አዋሩኝ፣ ደስ ይለኛል። በእነዚህ አይነት topic ኦች ላይ discuss ብናደርግ። So ዛሬ ስለ social media ያወራሁበት ቪዲዮ ይህን ይመስላል። ማክሰኞ በሌላ ቪዲዮ እመለሳለሁ። Like ማድረጋችሁን ከዚያ ደግሞ subscribe ማድረጋችሁን እንዳትረሱ። በሌላ ቪዲዮ እስክንገናኝ ድረስ ቻው።